ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት ለጾም የሚሆን ቂንጬ በጥቅል ጎመን ነው። እንዴት ነው ምሰራ የሚለው ነገር አብረን እናያለን። አብራችሁ ነው። የዛሬውን የጾም ቂንጬ ለመስራት የሚያስፈልገን ግብአት እዚህ ጋር እንደምታዩት የአጃ ቂንጬ አዘጋጅቻለሁ። የተከካ አጃ ማለት ነው። በመቀጠል ጥቅል ጎመን አለ፣ የሚያቃጥል ቀይ ቃሪያ አለ፣ አረንጓዴ አለ፣ እሸት ነጭ ሽንኩርት አለኝ፣ ቀይ ሽንኩርት፣ ዘይት፣ ጨውና ቁንዶ በርበሬ ነው። እዚህ ጋር ቃሪያውን ከሌላችሁ ሁለቱም አይነት አንዱን መጠቀም ትችላላችሁ። እኔ ስላለኝ የተጠቀምኩት ማለት ነው። ስለዚህ ስራችን ስንጀምር እንደማደርገው በመጀመሪያ እሳቱን ለኩስና ትንሽ ብረት ድስቱ ጋል እንዲል አደርጋለሁ። እስከዛ ድረስ እኔም ሽንኩርቱን አዘጋጃለሁ። ከዛ ጥቂት ዘይት እናደርጋለን። ትንሽ ብረት ድስቷ ጋል ካለች በኋላ ከዛም ትንሽ ጋል ስትልልን ዘይቷ ሽንኩርት እንጨምራለን። ከዛ ሽንኩርቱ ደግሞ እስከሚጠበስልን ድረስ ጥቅል ጎመን እናዘጋጃለን። እንደዚህ በቁመቱ የከተፍነውን ጥቅል ጎመን ታይቾላለን። እንደዚህ እንደገና እንከትፈዋለን። በአራት ማዕዘኑ በአራት ማዕዘኑ በተቻለ መጠን ከቂንጬው ጋር እኩል በማንኪያ የሚያዝ እንዲሆን፣ በቁመቱም ብትከትፉት በቀጫጭኑ ችግር የለውም። ግን ብዙ ጊዜ እኩል ሲሆን በጣም ቆንጆ የሆነ ይዘት ይኖረዋል። ከዛ ትንሽ ለቅለቅ እናደርገዋለን። ከዛ እንጨምረዋለን ያለቀለቅነውን ጥቅል ጎመን። ከዛ አሁን ደግሞ ይሄንን አጃውን የተከካውን አጥቤ ይዤ እመጣና ጨምራለሁ። እናንተ ጥቅል ጎመኑ በደንብ ሲበስል ነው የምንፈልገው ብላችሁ የምታስቡ ከሆነ ውሃም ጠብ አድርጋችሁ ማብሰል ትችላላችሁ ማለት ነው። እኔ ግን አልፈልግም። ከሽ ከሽ እንዳለ ህይወት እንዳለው እንዴት ብዬ ልንገራችሁ፣ ገብቷችኋል ላችሁ የምፈልገው ጥርስ ላይ ያዝ ሲያደርግ ስለምፈልግ ማለት ነው። አሁን እንደዚህ አጥቤ አጃውን እጨምራለሁ። ትንሽ ጨው አደርግበታለሁ። ጥቂት ቁንዶ በርበሬ እንደዚህ። ከዛ ከድነውና አብስሏለሁ። ከዛ እንደዚህ በተወሰነ መልኩ ካቁላላሁት በኋላ እናደርጋለሁ መሰላችሁ። እዚህ ጋር የሞቀ ውሃ ላይ ውሃ ጨምሬ አበስለዋለሁ።
ታያችኋል። አሁን በስሏል፣ ግን ጥቂት ውሃ አለው። ስለዚህ ምን እናደርጋለን መሰላችሁ? በጣም ደግሞ ቡክት እስከሚል ድረስ እንዲበስል አልፈልግም። ስለዚህ እሳቱን በጣም እንደዚህ ቀንሰውና 2 ቁጥር ላይ አድርገውና አሁን የቀረውን ግብአት እጨምራለሁ ማለት ነው። ጨውን ቀምሻለሁ። ሁሉም ነገር ቆንጆ ነው ያለው። እዚህ ጋር እሸት ነጭ ሽንኩርት አለኝ። ይሄ እንደ ምርጫ ነው፣ ያለ መጨመር ትችላላችሁ፣ ቃሪያውንም ያለ መጨመር ትችላላችሁ። ግን ለቃና እንፈልገዋለን ብላችሁ የምትሉ ከሆነ ማንኛውም አይነት ቃና ያለው ቅጠል እናንተ ይስማማል የምትሉትን እንደ dill አይነት ነገር፣ እንስላል ብትፈልጉ መጨመር ትችላላችሁ። እኔ የምጨምረው እንደምታዩት እሸት ነጭ ሽንኩርትና ቃሪያ ነው። እንደዚህ አድርጌ ጨምራለሁ። ታያችኋል። የቀለሙ ውህድ ራሱ ብሉኝ ብሉኝ ነው የሚለው። ቀለል ያለች ነገር ግን ቤተሰብ ሊያጠግብ የሚችል፣ ከቁርስ አልፎ ለእራት ለፈለጋችሁት ልጆች ምሳ ቋጥራችሁ ይዛችሁ ልትልኩት የምትችሉት ምርጥ ምግብ ነው። እንዲህ እንደምታዩት አሁን እንደነገርኳችሁ ውሃውን ምጥጥ እንዲያደርግ እናደርጋለን። ምክንያቱም ፍርፍር ማለት አለበት አይደል ቅንጬ። እንደዚህ ገርበብ አድርገን ለአንድ ለ10 ደቂቃ ያክል ጠብቀዋለሁ። አያችሁት? ይሄንን ነው የማወራው። ታያችኋል አይደል? ፍርፍር ያለ ነው ግን ከታች አልያዘም። ስለዚህ ምንድን ነው የማደርገው አሁን? በጣም ቆንጆ ነው የበሰለው። እሳቱን ዘጋና እንደዚሁ እንዳለ እተወዋለሁ። ገርበብ አድርጌ አሁን እንፋሎቱ ሲወጣ ከውስጥ ክፍተት እየፈጠረ ይሄዳል ማለት ነው። ስለዚህ ይፈረፈራል የበለጠ ማለት ነው። አሁን ለገበታ እናቀርባለን። እዩዋት የሆነ ስታስጎመጅ፣ የምሬን ነው የምላችሁ። አጃው ፍርፍር ያለ ቅንጨው ከተሰማችሁ አላቅም። የጨመርነው ደግሞ የእሸት ነጭ ሽንኩርት ከሽከሽ ይላል። ጥቅል ጎመኑ በጣም ቆንጆ ነው የበሰለው። እንደዚህ በጣም ሙትት ብሎ አልበሰለም። የምሬን ነው የምላችሁ፣ በጣም አሪፍ ነው። ብትሰሩት፣ ብትሞክሩት፣ ብትሞክሩት በጣም ደስ ይለኛል። ስራ ቦታ ይዛችሁት ብትሄዱ ትችላላችሁ። ምንም የሚረጋ ነገር የለውም። እንደ አትክልት ነው። ለትምህርት ቤት ልጆቻችሁ ብትቋጥሩ ትችላላችሁ። እንግዲህ ቂንጬን ሁል ጊዜ ቤት ቤት ቁርስ ቁርስ ብቻ የምንበላው ምግብ መሆን የለበትም። በእራት ሰዓት በፈለጋችሁበት ሰዓት ልትመገቡት የምትችሉት ምግብ ነው ማለት ነው። የምትፈልጉ ከሆነ እናንተ ደግሞ እኔ ያው እንደ ምሳሌ ይሄን አሳይቻችኋለሁ። ትንሽዬ አጃ አርጋችሁ አትክልቱን ጥቅል ጎመኑን በዛ አርጋችሁ ትንሽ carb ብቻ መመገብ ለሚፈልግ ሰው ማለት ነው። እንደ እራት ራሱ ብትመገቡት ቅልል ያለ ምግብ ነው ማለት ነው። አትክልቱን አብዝታችሁ ቂንጮን አሳንሳችሁ ማለት ነው። በቂንጮ ፋንታ ሩዝን መጨመር ትችላላችሁ። Brown ሩዝ የፈለጋችሁትን ማለት ነው። ያው እኔ ሀሳቡን ነው የምሰጣችሁ። በጣም ቆንጆ ምግብ ነው። እንደ ሁሌው የምላችሁ ስሩ፣ ሞክሩ፣ ብሉ ነው። በተረፈ ለዛሬ የነበረኝ በጣም የሚጣፍጠው የቂንጬ በጥቅል ጎመን አሰራር ይሄን ይመስል ነበረ። አዲስ ሆናችሁ ለቻናሌ፣ ቻናሌ ከወዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ የምግብ ስራ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።